የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሁለት ስራ አስፈጻሚዎችና ስድስት የወጣት ሊግ አመራሮች ታህሳስ 14ና 15 ቀን 2008 ዓ.ም እንደታሰሩበት ገለጸ። የኦፌኮ ዋና ጸሐፊ አቶ በቀለ ነጋአ ለሪፖርተር እንደገለጹት በሌላ የወንጀል ክስ ከ4 ዓመት በላይ የእስር ቅጣት ተወስኖባቸውና የእስር ጊዜያቸውን ጨርሰው ከተፈቱ 6 ወራት የሆናቸው የኦፌኮ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባና ምክትል ዋና ጸሐፊው አቶ ደጀኔ ጣፋ ታስረዋል። ከወጣት ሊግ አመራሮች ደግሞ የኦፌኮ ወጣት ሊግ ሊቀመንበርና የመድረክ ወጣቶች ሊቀመንበር የህግ ባለሙያው አቶ ደስታ ዲንቃ፣ ምክትል ሊቀመንበር አቶ ጉርሜሳ አያና፣ የህዝብ ግንኙነት ኃላፊ አቶ አዲሱ ቡላ፣ የድርጅቱ ጉዳይ ኃላፊ አቶ ደረጀ መርጋ፣ የድርጅቱ ኦዲተር አቶ አለሙ አብዲሳና የአባታቸው ስም ያልተገለጸው አቶ ታሪኩ መታሰራቸውን ዋና ጸሐፊው አረጋግጠዋል። የፖለቲካ አመራሮቹ የታሰሩት ያለምንም ጥፋት የኢህአዴግን አካሄድና በኦሮሞ ተወላጆች ላይ የተፈጸመውን በደልና ግድያ አምርረው በመቃወማቸው መሆኑን አቶ በቀለ ገልጸዋል። ለኦፌኮ ስራ አስፈጻሚዎችና ለወጣት ሊግ አመራሮች መታሰር ዋናው ምክንያት ከ2 ዓመት በፊት በክልሉ ተወላጆች ተቃውሞ ገጥሞት የነበረውን የአዲስ አበባ የኦሮሚያ ልዩ ዞኖች የተቀናጀ ማስተር ፕላን ጋር በተያያዘ ላለፉት 5 ሳምንታት የተካሄደው ተቃውሞ መሆኑን አቶ በቀለ አስረድተዋል። ጉዳዩን መፈታት ያለበት በሰላማዊ መንገድ ብቻ መሆኑን ኦፌኮ ለሚመለከተው የመንግስት አካል ማሳወቁንም ተናግሯል። የአገር ጉዳት ወይም ችግር የሚፈታው በግድያ ሳይሆን በጠረጴዛ ዙሪያ በሚደረግ ውይይት መሆኑን በመግለጽ ከ2006 ዓ.ም ጀምሮ እስከ ሰሞኑ ግጭት ድረስ ለፓርላማው፣ ለፌዴሬሽን ምክር ቤት፣ ለጠቅላይ ሚኒስትሩ፣ ለክልሉ መንግስትና ለሚመለከታቸው የመንግስት ባለስልጣናትና ባለድርሻ አካላት ደብዳቤ ማስገባታቸውን አቶ በቀለ አስታውቀዋል። የጦር መሳሪያ የላቸውም፣ ምን ያመጣሉ ብለው መሰለኝ ምንም ምላሽ አልሰጡንም ብለዋል። ቀደም ብለን ባስገባነው የእንወያይ የእንመካከር ደብዳቤ መሰረት ውይይቱ ተደርጎ ቢሆን ኖሮ የሰው ሕይወት ላይጠፋ ይችል ነበር ያሉት አቶ በቀለ ባለፉት ሳምንታት የተቃውሞ ሰልፍ በተደረገባቸው በሁሉም አካባቢዎች በድምሩ የ86 ሰዎች ሕይወት መቀጠፉን ጠቅሰዋል። እንደ አቶ በቀለ ገለጻ የታሰሩት እነ አቶ በቀለ ገርባ ብቻ ሳይሆኑ በሁሉም የኦሮሚያ አካባቢዎች እየታሰሩ የሚገኙ ሰዎች ቁጥር 4000 የሚደርስ ሲሆን 500 ያህሉ በተለያዩ የኦሮሚያ ዞኖች፣ ወረዳዎችና ቀበሌዎች የሚገኙ የኦፌኮ አባላት መሆናቸውን ጠቁመዋል። ከፍተኛና ቀላል ጉዳት የደረሰባቸው ሰዎች ቁጥር 1500 አካባቢ መድረሱን የጠቆሙት አቶ በቀለ በጥቁር አንበሳ ስፔሻላይዝድ ሪፈራል ሆስፒታል፣ በቅዱስ ጳውሎስ፣ በዳግማዊ ምኒልክ ወሊሶ በሚገኘው ቅዱስ ሉቃስ ሆስፒታሎችና በተለያዩ በክልሉ በሚገኙ ከተሞች ሆስፒታሎች በመታከም ላይ እንደሚገኙ አቶ በቀለ አስረድተዋል። አቶ በቀለ ገርባን ጨምሮ የኦፌኮ ስራ አስፈጻሚ አባልና የወጣት ሊግ አመራሮች የታሰሩት በፌዴራል ወንጀል ምርመራ ማዕከል ማዕከላዊ መሆኑንና ሌሎች የኮንግረሱ አባላትና በረብሻው የተጠረጠሩ ወገኖች ክልሉ ውስጥ በሚገኙ የተለያዩ እስር ቤቶች መታሰራቸውን ተናግሯል። በተፈጠረው አለመግባባት ሕይወታቸው በጠፉ ወገኖች በወደመው ንብረት ማዘናቸውን የገለጹት አቶ በቀለ ለአገሪቱም ሆነ ለገዢው መንግስት የሚጠቅመው ጠብ መንጃ አንስቶ ንጹሐንን መግደል ሳይሆን ችግሮችን በጠረጴዛ ዙሪያ ተወያይቶ መፍታት በመሆኑ ይህንኑ እንዲተገበር የኦፌኮ ምርጫ መሆኑን ገልጿል። በኦሮሚያ ክልል በተከሰተው ግጭት የጠፋውን ሕይወት ብዛትና የንብረት ውድመት መጠን አስመልክቶ በተደጋጋሚ የተጠየቁት የፌዴራል ሆነ የክልሉ መንግስታት በቁጥር ጉዳይ ላይ ለመናገር ፈቃደኛ አልሆኑ። ታህሳስ 15 ቀን 2008 ዓ.ም በፓርላማ የሁለተኛውን የእድገትና ትራንስፎርሜሽን እቅድ ያጸደቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስለ ጉዳዩ ተጠይቀው በተመሳሳዩ ዘለውታል። ባለፈው ሳምንት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ጌታቸው ረዳም የቁጥር እንካሰላንቲያ ውስጥ አንገባም በማለት በጉዳዩ ላይ ዝርዝር ማብራሪያ ከመስጠት መታቀባቸው ይታወሳል። ይሁንና የክልሉ ሆነ የፌዴራል መንግስት ኃላፊዎች ለግጭቱ ተጠያቂ በሆኑ አካላት ላይ እርምጃ እንደሚወሰድ ግን ገልጸው ነበር። ከህዝቡ ተገቢ ጥያቄ በስተጀርባ የራሳቸውን አጀንዳ ለማሳካት ግጭቱን ያባባሱት አካላት መኖራቸው እንደሚታወቅ ከነዚሁም አንዱ ኦፌኮ መሆኑን አቶ ጌታቸው ጠቅሰው ነበር። ጠቅላይ ሚኒስትር ኃይለማርያም አርብ ታህሳስ 15 2008 ዓ.ም በፓርላማ በሰጡት ማብራሪያ የህዝቡን ሰላማዊና ህጋዊ የግልጽነት ጥያቄ ወዳልተፈለገ አቅጣጫ የመሩት ጸረ ሰላም ኃይሎች እንደሆኑ አስታውቀው እነዚህ ኃይሎች ከተጠያቂነት አያመልጡም ብለዋል። ድብቅ አጀንዳቸውን ለማስፈጸም የተንቀሳቀሱ ኃይሎች በህጋዊ መንገድ በሚንቀሳቀሱ የፖለቲካ ፓርቲዎች ጭምር ሰርገው በመግባት የህዝቡን ጥያቄ ለመጠምዘዝ የተንቀሳቀሱ የሽብር ቡድኖች ተላላኪዎች መኖራቸውን መንግስት በመረጃ አረጋግጧል ብለውም የማያዳግም እርምጃ እንደሚወሰድም አስታውቀዋል። በሌላ በኩል የሰማያዊ ፓርቲ ሁለት አባላትና የፓርቲው ልሳን የሆነው ነገረ ኢትዮጵያ ጋዜጣ ዋና አዘጋጅ ባልታወቀ ምክንያት በጸጥታ ኃይሎች ተይዞ መታሰራቸውን የፓርቲው ሊቀመንበር ኢንጂነር ይልቃል ጌትነት ገልጸዋል። ታህሳስ 15 ቀን 2008 ዓ.ም ንጋት ላይ በጸጥታ ኃይሎች በቁጥጥር ስር ውለው ወደ ማዕከላዊ የተወሰዱት የፓርቲው አባላት አቶ ቴዎድሮስ አስፋውና አቶ ዳንኤል ተስፋዬ እንዲሁም የፓርቲው ልሳን ዋና አዘጋጅ ጋዜጠኛ ጌታቸው ሽፈራው መሆናቸውን ሊቀመንበሩ አረጋግጧል።
የፓርቲው አባላት አቶ ቴዎድሮስና አቶ ዳንኤል ሚያዝያ 14 ቀን 2007 ዓ.ም በመስቀል አደባባይ ተደርጎ በነበረው አይኤስን የማውገዝ ሰልፍ ላይ ከተፈጠረ ረብሻ ጋር በተገናኘ ታስረው 2 ወራትና 3 ወራት ተፈርዶባቸው ከመፈታታቸው በስተቀር ምንም የፈጸሙት ድርጊት እንደሌለ ሊቀመንበሩ ተናግሯል። ኢህአዴግ ከመንግስትነት አልፎ በዜጎች ላይ እያደረገ ያለው ያልተገባ ድርጊት ተገቢ አለመሆኑን የገለጹት ሊቀመንበሩ እሳቸውም ሆነ ፓርቲያቸው የሚመጣውን እየተጋፈጡ በሰላማዊ መንገድ መታገላቸውን እንደሚቀጥሉ አስታውቀዋል። ዘገባው የሪፖርተር ጋዜጣ ነው።